ክፍል 70 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله الحميد في وصفه وفعله، الحكيم في خلقه وأمره، الرحيم في عطائه ومنعه، المحمود في خفضه ورفعه، وأشهد أن لا إله إلا الله وحده لا شريك له في كماله وعظمته ومجده، وأشهد أن محمدا عبده ورسوله. اللهم صل وسلم على محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከርማችሁልኛል? ኢንሻአላህ ዛሬ የአላህ ስብሓነሁ ወተዓላ ሲፋቶች ላይ ነን። ዛሬም እንግዲህ በአላህ ፈቃድ ትናንትና ስለ ኢስቲዋ ማጠቃለያ አቅርበናል። በጣም ወሳኝ ነጥቦች ተንስተዋል። ኢስቲዋ እንግዲህ በተለይ አያሌ የጥመት አንጃዎች ብዙዎችን እንደ በረዶ የሚያቀልጡበት፣ ምናልባትም መልስ የሌላቸው ጥያቄ የሚመስሉ ማደናገሪያና ብዥታዎችን እየጣሉ ብዙዎችን ለማደናገር የሚጠቀሙበት መስአላ ነው ማለት ነው የኢስቲዋ ጉዳይ። ስለዚህ ኢንሻአላህ በተቻለ መጠን እንግዲህ ቁርአንና ሐዲስ ላይ ሰለፎቻችን ኢጅማዕ ላይ መሰረት በማድረግ ምላሽ ተሰጥቷል ማለት ነው። ዛሬ እንግዲህ ወደ ሌላው የአላህ ሲፈቶች ነው የምንሄደው። ወደ አላህ ሲፈቶች ማለት ነው። ሰለፊዮች ትክክለኛ የሱና ሰዎች፣ ትክክለኛና እውነተኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች የሚያጸድቋቸውን የአላህን መገለጫዎችና ባህሪያቶችን ነው በተከታታይ የምናየው። የዛሬው ተረኛ ሲፋት ወጅህ ነው፣ ፊት። አላህ ስብሓነሁ ወተዓላ ፊት አለኝ ብሏል በቁርአን ውስጥ፣ እናጸድቃለን። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። ይቺ መድኃኒት አለችን እኛ ሁሌም ለአላህ ስብሓነሁ ወተዓላ አንድን ባህሪ ስናጸድቅ ይችን መድኃኒት ይችን ጥላ እንዘረጋለን ማለት ነው። ይችን ጥላ በዚች ጥላ ውስጥ እንጠለላለን፣ በዚች የቁርአን አንቀጽ ውስጥ። ይቺ ከማመሳሰል፣ ከተዕጢል፣ ከሌሎቹ በሽታዎች ታድነናለች ማለት ነው፣ ከብዥታ። እንግዲህ አልወጅህ ፊት በቁርአን በሐዲስ የመጣ የአላህ ሱብሓነሁ ወተዓላ አንድ ሲፋት ነው ማለት ነው። ሚን ሲፋቲላህ አልወጅሁ፣ ወቀድ አስበተ አላሁ ሊነፍሲሂ አልወጅሃ ፊ ዒደቲ አያቲን ሚንሃ ቀውሉሁ ተዓላ። አላህ ስብሓነሁ ወተዓላ እንግዲህ አያሌ የቁርአን አንቀጾች ላይ ፊት እንዳለው ጠቅሷል። አለቀ። ፊት እንዳለው ተናግሯል አላህ ስብሓነሁ ወተዓላ። ምንድነው የምንፈልገው ታዲያ? ምንድነው የምንጠብቀው? ቁርአን አይመልሰንም፣ አያስተካክለንም? አላህ በቁርአኑ ምን ይላል? መጀመሪያው ሱረቱ ረህማን ላይ ነው፣ ከአንቀጽ 26 እስከ 28 27 ድረስ ጠቅሷል። ኩሉ መን ዐለይሃ ፋን፣ ኩሉ መን ዐለይሃ በእሷ ላይ ያለው ሁሉ ጠፊ ነው አለ። ወየብቃ ይቀራል፣ ወጅሁ ረቢከ፣ ወጅሁ ረቢከ የጌታህ ፊት ይቀራል። ሌላው ሁሉም ይጠፋና ዙልጀላሊ የልቅናና የመከበር ባለቤት፣ የኢክራም የልቅና ባለቤት የሆነው የአላህ ሱብሓነሁ ወተዓላ ፊት ሲቀር ሁሉም ነገር ጠፊ ነው ይላል አላህ ዱንያ ላይ ያለው። እንግዲህ ፈአስበተ አላሁ ሊነፍሲሂ ወጅሃን፣ ይሄው አላህ በቁርአኑ ፊትን አጽድቋል። በጣም በሚያሳዝን መልኩ አሕባሽ ይሄንን ፊት የሚለውን የአላህን ሱብሓነሁ ወተዓላን ሲፋት ተሕሪፍ ያደርጉና ወደ ምንድነው የሚተረጉሙት? ሰዋብ፣ ሰዋቡ ማለት ነው። ሰዋብ ክፍያ፣ ምንዳ ማለት ነው። ቁርአን ውስጥ ያለውን በምንም ተአምር አያስሄድም እኮ። በጣም የሚያሳዝን ነው ሐቂቃ። ይሄ ነው እኮ ችግራቸው አሻዒራዎች። አጠቃላይ ይሄ የጥመቱ ክፍል አላህ ፊት አለኝ እያለ በቁርአን እየተናገረ ጥምዝዝ ያደርጉና ወደ ምን ያስገቡታል? ሰዋብ ማለት ነው። ወጅህ ማለት ቢመዕና ሰዋብ ነው ይላሉ። ይሄን ኢንሻአላህ እንዳልሆነ ስተት እንደሆነ ያካሄዳቸው በሚቀጥለው ፕሮግራማችን እናያለን ማለት ነው። ووصف هذا الوجه بأنه ذو الجلال والإكرام። አላህ ስብሓነሁ ወተዓላ ይሄን ፊት ደግሞ የጀላልና የኢክራም የተላቀ ማለት ነው። የተላቀ የሆነ መጅድ ትልቅ ልቅና የክብር ፊት እንደሆነ ራሱ አላህ ዙል ጀላል ወልኢክራም በሚል ገልጾታል ማለት ነው። አይ ዙ ዐዘመቲን ወበሃኢን ወሑስኒን፣ ዙ ዐዘመቲን የትልቅ ፊት ባለቤት ማለት ነው። ከመኽሉቅ ጋር ከፍጡራን ጋር ይመሳሰላል የምንል ከሆነ ይሄ ገና ሲጀመር ወድቀናል ማለት ነው፣ ተበላሸን ማለት ነው። ወመን ከፈረ ፈኢነላህ ገኒዩን ዐኒል ዓለሚን። ማንንም አይጎዳም ደግሞ የሚከፍር ሰው፣ የሚክድ ሰው፣ የሚያስተባብል ሰው መጨረሻ ይዞ የሚወድቀው ይዞ የሚጠፋው ራሱን ነው ማለት ነው። ሌላው አላህ ስብሓነሁ ወተዓላ አሁንም ፊት እንዳለው ሁለተኛው ቁርአናዊ ማስረጃ ሱረቱል ቀሶስ ላይ መመልከት ይቻላል። አንቀጽ 88 ላይ ምን ይላል አላህ? ኩሉ ሸይኢን ሃሊክ፣ ሁሉም ነገር ጠፊ ነው አለ። ኢላ ወጅሀሁ፣ ፊቱ ብቻ ሲቀር ይላል አላህ። በቃ ሁሉም ነገር ጠፊ ነው፣ ሰዋቡ ክፍያው ብቻ ሲቀር ብሎ ነው አህባሽ የሚተረጉምልህ። ምን ማለት ነው ይሄ? ምንድን ነው? መንቃት አለብን እኮ። ሰለፎች አልተረጉሙትም፣ ሰሐቦች አያውቁትም፣ ብርቅዬ አራቱ አኢማዎች አያውቁትም ይሄን አተረጓጎም። ይሄ የአህሉል ከላም የፍልስፍና ሰዎች ማደናገሪያ መሆኑን ልናውቅ ይገባል ማለት ነው። አሁንም ሱረቱ ረዕድ ላይ ወለዚነ ሰበሩ ኢብቲጋአ ወጅህ ረቢሂም ሱረቱ ረዕድ አንቀጽ 22 ላይ መመልከት ይቻላል። ወለዚነ ሰበሩ እነዚያ ትዕግስት ያደረጉ ኢብቲጋአ ወጅህ ረቢሂም የጌታቸውን ፊት ፈልገው፣ ፊት በቀጥታ ፊት ተብሎ ነው መተርጎም ያለበት፣ ወደየትም ሊጠመዘዝ አይገባው። ምናልባት ወጅህ በሚለው የመጡ አሉ፣ በጀሃት ሊተረጎሙ ይችላሉ ብለው ሰለፎች ያስቀመጧቸው የተወሰኑ አያዎች አሉ። አንድ ሁለት አያዎች የማቀርብላችሁ። ከላይ ግን ያቀረብኩት ሱረቱ ረህማን ላይ፣ ሱረቱል ቀሶስ ላይ፣ ሱረቱ ረዕድ ላይ ያለው በቀጥታ የአላህን ፊት ሐቂቃ የሆነውን ፊት ብቻ የሚመለከቱ ናቸው። አውቀው እነዚህን አቅጣጫን የሚያመለክቱ አያዎችን አውቀው እንደ ማደናገሪያ እያመጡ አሃ ይሄ አቅጣጫ አይደል እንደሚመለከተው ብለው ሊያደናግሯችሁ ይሞክራሉ ማለት ነው። እነዚህ ከላይ በተለይ ያቀረብኳቸው ሱረቱ ረህማን ላይ፣ ሱረቱል ቀሶስ ላይ፣ ሱረቱ ረዕድ ላይ ያሉት አንቀጾች በቀጥታ የአላህን ፊት የሚገልጹ ናቸው ማለት ነው። የአላህን ፊት መኖር፣ አላህ ፊት የሚባል ሲፋት መገለጫ እንዳለው የሚያጸድቁ የቁርአን አንቀጾች ናቸው ማለት ነው። ወአማ ቀውሉሁ ተዓላ ወሊላሂ አልመሽሪቁ ወልመግሪቡ ፈአይነማ ትወሉ ፈሰመ ወጅሁላህ ይላል። ይሄ ሱረቱል በቀራ አንቀጽ 115 ላይ የተጠቀሰ የቁርአን አንቀጽ ነው። ወሊላሂ አልመሽሪቅ ወልመግሪብ፣ ምስራቅ ምዕራቡ የአላህ ነው። ፈአይነማ ትወሉ በዞራችሁበት ብትዞሩ ፈሰመ ወጅሁላህ የአላህን ፊት ታገኛላችሁ ይላል። የአላህን ፊት ታገኛላችሁ። ይሄ ማለት ምን ማለት ነው? የአላህን ፊት ታገኛላችሁ። እዚህ ላይ እንግዲህ ፈፊሃ ቀውላኒ ሊሰለፍ፣ ሰለፎች ሁለት ንግግሮችን አስቀምጠዋል እዚህ አንቀጽ ላይ። አንደኛው አነል ሙራደ ቢወጅሂላህ ወጅሁላሁ አልሐቂቂዩ አይ ያሉ የመጀመሪያዎቹ ክፍሎች ይሄ ፈአይነማ ትወሉ ፈሰመ ወጅሁላህ የሚለውን ሐቂቃ የሆነውን ፊት ነው። إن الآية نزلت في الصلاة والمصلي أينما توجه فلله قبل وجهه ብለው በዚህ አይነት አስቀምጠዋል። ሐቂቃውን ፊት ነው የሚያገኘው ወዘረበት ቢዞር ብለው በዚህ አስቀመጡት ማለት ነው። وقال الآخرون ሌሎቹ ደግሞ ምን አሉ? بل المراد بالوجه እዚህ አያ ላይ እዚህ ሱረቱል በቀራ አንቀጽ 115 ላይ ፈሰመ ወጅሁላህ የሚለው አሉ አልጅሃቱ አቅጣጫ ነው አሉ። ከቀውሊሂ ተዓላ ለምሳሌ እዛው ሱረቱል በቀራ 148ኛው አንቀጽ ላይ ወሊኩል ዊጅሃቱን ይላል ሁወ ሙወሊሃ ስለሚል ፈልሙራዱ አይነማ ተኩኑ ፈሰመ ጀሃቱላህ ለማለት ነው። የትኛውም ብትሆኑ የአላህን አቅጣጫ ታገኛላችሁ ለማለት ነው። ዊጅሃት ማለት ያው አቅጣጫ ስለሆነ ብለው ይችኛይቱን አንቀጽ እነ ሸይኹል ኢስላም መጅሙዓ ፈትዋቸው ላይ ቅጽ 2 ገጽ 428 ላይ የተለያዩ ሙጀለዶቻቸው ላይ ጠቅሰውታል። በጣም ብዙ ዑለሞች እነዚህን ሐሳቦች አንሸራሽረዋል ማለት ነው። እንግዲህ ፈልሙራዱ አይነማ ተኩኑ ፈሰመ ጀሃቱላህ ለማለት ነው፣ ፈሰመ ወጅሁላህ ማለት ብለው በዚህ ትርጉም ያስቀምጣሉ። አለቲ አመረኩም ቢስቲቅባሊሃ እናንተ እንድትቅጣጫት የታዘዛችኋትን አቅጣጫ የትም ብትዞሩ ታገኟታላችሁ ማለት ነው ብለው የሚያስቀምጧሉ። ፈነቁል هذه جهة صحيحة لأنك اجتهدت وأداك اجتهادك إلى ذلك أو لصلاة النافلة على السفر فإنك تصلي حيث كان وجهك، لكن بقية الآيات لا يراد بها إلا الوجه. ሌሎቹ ግን ከላይ ያቀረብኳቸው ወጅህን ነው የሚያመላክቱት ማለት ነው። ይሄ ሱረቱል በቀራ ግን በሁለት ተተርጉሟል። አንደኛ ያው ሐቂቃ ፊት ነው ተብሏል። ሁለተኛ ደግሞ ጅሃት ወይም አቅጣጫ ነው ተብሏል ማለት ነው። ይሄንን ነው መያዝ ያለብን። ከዚያ ውጭ ግን ሰዋብ ነው፣ ክፍያ ነው፣ ምንዳ ነው እያለ የሚያምታታው አቂዳሽን ሊሰርቅሽ ነውና ንቂበት እህቴ ወንድሜ ንቃ ነው። ሌላው ኢንሻአላህ ከወጅህ ጋር እንግዲህ አሁንም ሊሰመርበት ልንጠነቀቀው የሚገባው ትልቁ ነገር ይችን አንቀጽ አትርሱብኝ። ሱረቱ ሹራ አንቀጽ 11 ላይ አንቀጽ 11 ላይ ትልቅ መድኃኒት የሆነች ሱራ አለች፣ አንቀጽ አለች ማለት ነው። ምንም እንትል ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር ትላለች። ይቺ አንቀጽ መድኃኒት ነች። ይቺ አንቀጽ መድኃኒት ነች ማለት ነው። ወጅህ ፊት ለአላህ አጸደቅ ሲፈቱን ሐቂቅየቱን ሳቢተቱን ሊላህ ሐቂቃ የሆነ ማለትም መዕነዊ አይደለም ማለት ነው። አይ መዕነዊ ማለት በሰዋብ በሌላ ታሪፍ እየተደረገ የሚቀየር አይደለም፣ ሐቂቃ የሆነውን ማለት ነው። በገሃዱ በቃ የሚታመንበት ከፍጡራን ጋር የማይመሳሰል ራሱ የተለየበት የሆነ ለእርሱ የሚያምርበት የሆነ ፊት አለው ብለን ነው ማጽደቅ ያለብን ማለት ነው። ሙነዘሁን ዐን ሙማሰለቲ አውጁሂል መኽሉቂን ከፍጡራን ፊት ጋር የማይመሳሰል የሆነ። ወደሊሉ ዐላ አነሃ ሐቁን ሳቢቱን ሊላህ አነ አላህ አስበተሃ ሊነፍሲህ። እንግዲህ ከላይ በደንብ ስለተማር ነው ማለት ነው። أنها لا تماثل أوجه المخلوقين أن الله تعالى قال ليس كمثله شيء ወሁወ ሰሚዑል በሲር እያሉ ነቢዩ ዓለይሂ ሰላቱ ወሰላም አጽድቀዋል፣ ሰሓቦች አጽድቀዋል። ሁላችንም በዚህ አይነት መልኩ ልናጸድቅ ይገባል ማለት ነው። ሌላ ኢንሻአላህ ከዚህ ከወጅህ ጋር ተያይዞ አንዳንድ በተለይ እጅግ የዘቀጡ የጥመት አንጃዎች የሚያነሱት አንድ መከራከሪያ ነጥብ አለ። ሐዲስ ነው። ሐዲሱም እንግዲህ ቡኻሪና ሙስሊም ሙተፈቁን ዐለይሂ የሆነ ሐዲስ ነው ማለት ነው። አቡ ሁረይራ ሐዲስ። ይሄን ሐዲስ ለማደናገሪያነት ብዙዎችን ለማምታታት ይጠቀሙበታል ማለት ነው። ምን ይላሉ? إنه ثبت عن النبي صلى الله عليه وسلم أنه قال፣ ከነቢዩ ዓለይሂ ሰላቱ ወሰላም የሰበተ ሐዲስ አለ። ሙተፈቁን ዐለይሂ ነው ብያችኋለሁ። ሙተፈቁን ዐለይሂ ማለት ቡኻሪና ሙስሊም የዘገቡት ትክክለኛ ሰሂህ ሐዲስ ነው ማለት ነው፣ ጥርጥር የሌለበት። አቡ ሁረይራ ናቸው የዘገቡት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ضرب أحدكم فليتق الوجه فإن الله፣ አንድ ሰው ኢዛ ضرب أحدكم አንድ ሰው የመታ ጊዜ فليتق الوجه ፊትን ይጠንቀቅ፣ ፊትን እንዳይመታ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فإن الله አላህ خلق آدم على صورته على صورته። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? فإن الله አላህ خلق آدم አደምን ፈጥሮታል፣ على صورته በሱ አምሳያ አድርጎ ፈጥሮታልና የሰው ልጅ ሲቀጣ እርምጃ ሲወስድ ፊትን የተከበረ ነው ፊት ተብሏል። ፊትን እንዳይመታ ይጠንቀቅ ብለዋልና አደምን በአምሳያው ፈጥሮታል ማለት وهذا يدل على أن وجه آدم مماثل لوجه الله። ስለዚህ እናንተ ያለማመሳሰል ትላላችሁ። ይሄ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ደግሞ ይሄው በአምሳያው አደምን ፈጥሮታል እያለ ነው፣ ከፍጡራን ጋር ተመሳሰል አይደለም ወይ ብለው ጥያቄ ያቀርባሉ። ጥያቄው ጥሩ ነው፣ ጥሩ ነው፣ ግን ከጥሩ ቀስድ አይደለም፣ ጥሩ ዓላማ አንግበው አይደለም ይሄን ጥያቄ የሚጠይቁት። ወደ ሐቅ ለመመራት ተብሎ አይደለም ይሄ ጥያቄ የሚቀርበው። ሐቂቃ ሰዎችን ፊትና ላይ ለመጣል፣ የሰዎችን ዓቂዳ ለመበረዝ፣ ሰዎች ትክክለኛውን አካሄድ የሰለፎችን መንገድ እንዳይይዙ እንቅፋት ለመፍጠር ነው ሐቂቃ እንጂ ጠፍቷቸው አይደለም። ስለዚህ ኢንሻአላህ ለዚህ ምላሽ እንሰጣለን። ወአንቱም ተቁሉነ ሊላሂ ወጅሃን ላ ዩማቲሉ አውጁሃ ልመኽሉቂን ትላላችሁ። አላህ ከፍጡራን ጋር የማይመሳሰል ፊት አለው ትላላችሁ። ይሄ ሐዲስ ደግሞ إن الله خلق آدم على صورته ይላል። ምንድነው መልሳችሁ ይላሉ። ለዚህ በቂ መልስ አለ ኢንሻአላህ። እንግዲህ አልጀዋብ መልሱ እንግዲህ የሚሆነው ምንድነው? هذا الحديث من الأحاديث المتشابهات فمن كان من قلبه زيغ اتبعه وجعله مناقضا للقرآن። መቼም ልቡ ላይ በሽታ ያለበት ሰው ብዥታን ተከትሎ ነው የሚሄደው። የሐዲሱን ጥሬ ቃል ብቻ ተመልክቶ ገደል ሊገባ ይችላል ማለት ነው። መቼም ቀደም ብዬ ቁርአን ጠቅሼላችኋለሁ። ሱረቱ ሹራን ያዙ 11 ቁጥርን ለይሰ ከሚስሊሂ ሸይእ እያለ إن الله خلق آدم على صورته ቢልም ይሄ ቁርአን አንቀጽ ስላለ ሁሌም ልንደናገጥ አይገባም። እንደማይመሳሰል ነው ሁሌም ማመን ያለብን ማለት ነው። وهذا الحديث يقول إن الله خلق آدم على صورته فأيهما نصدق فيتبع المتشابه وأما الراسخون في العلم فيفتح الله عليهم ويعرفون وجها የአላህን ፊት ያውቃሉ። የአላህ ፊት ከፍጡራን ጋር እንደማይመሳሰል ይረዳሉ። ራሲኽ የሆነ ትክክለኛ የተውሂድ ዕውቀት የጠለቀ ዕውቀት ያላቸው ሰዎች ማለት ነው። ስለዚህ ምን አሉ? ጥልቅ ዕውቀት ያላቸው የሐዲስ ሊቃውንቶች ሰለፎቻችን ይሄን ሐዲስ ትንታኔ ሲያደርጉለት ምን አሉ? በጣም ጥሩ አድርገው ነው የመለሱት። በቋንቋም በምሳሌም አድርገው ማለት ነው። إن معنى الحديث የሐዲሱ እንግዲህ ትርጉም ምንድነው? خلق الله آدم على صورته أي على صورة التي اختارها سبحانه وتعالى وخلقها في أحسن صورة ማለት ነው አሉ። አላህ አደምን በአምሳያው ፈጠረው ማለት على الصورة التي በዚያች አምሳያ ነው اختارها የመረጣት የሆነ አላህ وخلقها የፈጠራት የሆነ في أحسن صورة በሚያምር ሱራ በሚያምር መልክ ውበት የፈጠራት በሆነች ፈጠረው ለማለት ነው። ሱረቲህ ማለት እሱ የፈጠራት የሆነች ውበት መልክ ለማለት ነው። ከቋንቋ እንኳን ይሄን መረዳት አንችልም ማለት ነው። ፈተኩኑ ኢዳፈቱ ሱረቲ ኢለላህ ወደ አላህ ኢዳፋ የተደረገችው ሱረቲህ የሱ ፊት የሱ አምሳያ ተብላ ወደ አላህ የተጠጋችው ኢዳፋ የተደረገችው ኢዳፈቱ ኸልቂን ወተሽሪፊን ለልቅናና እሱ የፈጠራት መሆኑን ለማመላከት ነው። እሱ አላህ አይደል የፈጠረን? እኛ የአላህ ፍጥረታቶች እኮ ነን። የአላህ ፍጥረታቶች ነን እኮ ነው የምንለው፣ መኽሉቃቱላህ። ከቀውሊህ ናቀቱላህ እንላለን እኮ። ለምሳሌ ናቀቱላህ እንላለን። የአላህ ግመል። የአላህ ግመል ማለት ምን ማለት ነው? አላህ የፈጠራት የሆነች ግመል ማለት ነው እንጂ አላህ ለራሱ ለብቻው ያደረጋት እሱ ሐቂቃ ራሱ አማርኛውን መናገር አጸያፊ ነው። ሐቂቃ ወደ አላህ አስጠግቶ ይቺ አላህ ግመል ናት፣ አላህ ለራሱ ያደረጋት ነቨር፣ ይሄን ልናስብ አይገባም። ናቀቱላህ አላህ የፈጠራት የሆነች ግመል እንላለን እኮ። ወቡዩቱላህ ቤቱላህ እንላለን። ለምሳሌ ቡዩቱላህ የአላህ ቤቶች አሉ፣ መሳጅዶች። ወመሳጅዱላህ እንላለን። የአላህ መስጂድ ስንል አላህ የሚዘከርበት አላህ የሚወሳበት ለማለት ነው እንጂ አላህ የራሱ የሆነ ብለን የምናስብ ከሆነ ሐቂቃ አስቸጋሪ ነው ማለት ነው። ልክ እዚህም ላይ ሱረቲሂ ነው ያለው። አላ ሱረቲሂ በእሱ አምሳያ ሲል እሱን ይመስላል ማለት አይደለም። እሱ የመረጣት የሆነች እሱ የፈጠራት የሆነች ውብ በሆነች መልክና አምሳያ ፈጥሮታል ለማለት ነው። አታደናግሩ ባካችሁ። ይሄው ወማ አሽባህ ዛሊክ ይሄው በይቱላህ ከላሙላህ እንላለን እኮ። ወሃዛ ዋሪዱን ፊል ቁርአን ወላ የምተኒዑ ዐላ ላህ ዐዘ ወጀል። እንግዲህ በዚህ ነው ልንረዳ የሚገባው ማለት ነው። ሌላው ሁለተኛው ምላሽ أن نقول على صورته أي على صورة الله التي هي صفته፣ ይሄም አለ። إن الله خلق آدم على صورته ማለት ሌላው ትርጉሙ አሉ على صورته በዛ በአምሳያው على صورة الله በአላህ አምሳያ በሆነ التي هي صفته ሲፈቱ አይደል እንዴ? አሁን እኮ አጸደቅን። አላህ ፊት አለዋል። ፊት ደግሞ ምንድነው? የአላህ Subhanahu Wa Ta'ala ሲፈት ነው፣ ባህሪ ነው። ይሄ ባህሪ ሰው ላይ ተገኘ ማለት አንድነትን አያመሳስልም። አላህም ይሰማል፣ የሰው ልጅም ይሰማል፣ እንስሳቶችም ይሰማሉ። ግን የሶስቱም መስማት የተለያየ ነው። ታዲያ ምን ችግር አለው? አላ ሱረቲህ ማለት ምንም ማለት አይደለም። ولا يلزم من كون الشيء على صورة الشيء أن يكون مماثلا للشيء። ቅድም እንዳልኳችሁ በስም መመሳሰል አንድነትን አያመለክትም። በስም መመሳሰል የአላህ ፊት ሌላ ጉዳይ ነው፣ የፍጡራኖች ፊት ሌላ ጉዳይ ነው ማለት ነው። የሐዲስ ምላሽም አለው ይሄ በነገራችን ላይ። ለምሳሌ أن النبي صلى الله عليه وسلم أخبر بأن أول زمرة تدخل الجنة على صورة القمر አሉ ነብዩ عليه الصلاة والسلام። متفق عليه በሆነ ሐዲስ የአቡ ሁረይራ ሐዲስ ነው። ይሄም ቡኻሪና ሙስሊም ላይ የተጠቀሰ ሐዲስ ነው። ምን አሉ ነብዩ عليه الصلاة والسلام? بأن أول زمرة የመጀመሪያው ጀማዓ የመጀመሪያው ልዑክ تدخل الجنة ጀነት የሚገባው የመጀመሪያው ልዑክ አሉ على صورة القمر እንደ ጨረቃ የሚያበራ ነው አሉ። ኧረ ጨረቃ መስሎ ነው የሚገባው አሉ። አስቡ እንግዲህ ኢነላሃ ኸለቀ አደመ ዐላ ሱረቲ፣ አላህ አደምን በአምሳያው ፈጠረዋል። መጀመሪያ የሚገባው ጀነት የሚገባው ጀማዓ ዐላ ሱረቲል ቀመር ጨረቃ ይመስላል አሉ። ወመዕሉሙን እንግዲህ መቼም ይታወቃል አነሃ ለይሰት ዐላ ሱረቲል ቀመር ሚን ኩሊ ወጅሂን፣ እያንዳንዱ ሰው ያ ጀነት የሚገባው ሁሉ ጨረቃ ትክክለኛ ጨረቃ መስሎ ነው የሚገባው አይደለም። ፈለይሰ ፊል ቀመሪ ዐይኑን ወላ አንፉን ወላ ፈሙን፣ ጨረቃ አይን አፍንጫ አለው እንዴ? በፍጹም። ወመን ደኸለል ጀነተ ፈሁወ ለሁ ዐይኑን ወአንፉን ወፈሙን፣ ጀነት የሚገባው የሰው ልጅ ግን አይን አለው፣ አፍ አለው፣ አፍንጫ አለው ማለት ነው። ይለያያል። አገላለጽን በሚገባ መረዳት አለብን ማለት ነው። ስለዚህ የግድ በስም መመሳሰል በሐቂቃውም ተመሳሳይ ነው ብሎ መውሰድ ተገቢ አይደለም ማለት ነው። ስለዚህ ይሄ ምንም አይጋጭም ማለት ነው። አላህ ሱብሓነሁ ወተዓላ አደምን በአምሳያው ፈጠረው ማለት እሱ የፈጠራት የተላቀች በሆነች መልክ ፈጠረው ማለት ነው። ወይም ደግሞ የእሱ ሲፈት በሆነችው ሱራ ፈጠረው ነው። ምክንያቱም ለአላህ ፊትን ስላጸደቅን ማለት ነው። ወጅህ የሰውም ልጅ ፊት አለው፣ እንስሳቶችም ፊት አላቸው። ነገር ግን መመሳሰልን አያሲዝም ነው። በተጨባጭም ስናይ ለምሳሌ የዝሆን ፊትና የሰው ልጅ ፊት አይመሳሰልም በፍጹም። እንደው በተጨባጭ የምናየውን ነገር እንኳን እንዴት መረዳት ያቅተናል? የዝሆን ፊትና የሰው ልጅ ፊት ካልተመሳሰለ የፍጡራንና የአላህ ፊት ይመሳሰልብናል ብሎ መፍራት ከየት የመጣ ነው? ሐቂቃ ማለት ነው። እዚህ በሐቂቃ የምናያቸው ነገሮች አያስፈሩንም። ስለዚህ ቁርአኑን መደፍጠጥ ተገቢ አይደለም። አላህ ፊት የሚያስጠይቅ ተግባር ነው። ኢንሻአላህ ነገ እንቀጥላለን ቀሪ ትምህርቶቻችንን። እንግዲህ ዛሬ ሁላችንም ለአላህ ሱብሓነሁ ወተዓላ ፊትን ማጽደቅ ግዴታችን ነው። በቁርአን መጥቷል። መጭበርበር የለብንም ማለት ነው። ስናጸድቅ ግን አደብ ያስፈልገዋል። አደብ ያስፈልገዋል ማለት ነው። አደቡ ምንድነው? ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር በሚለው ቁርአናዊ አደብ ውስጥ ማዕቀፍ ውስጥ ሆነን መሆን አለበት። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።